በመንግስት የጤና ተቋማት የመድኃኒት ብክነትና ስርቆትን ሊያስቀር የሚችል ስርዓት መዘጋጀቱ ከፍተኛ ጥቅም እንዳለው በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ገለጹ። የህብረተሰቡን የመድኃኒት ፍላጎትና እያጋጠመ ያለውን የአቅርቦት ችግር ለመፍታት በከተማ ደረጃ የአሰራር ስርዓት መዘርጋቱን የደሴ ከተማ ጤና መምሪያ አስታውቋል። መምሪያው ህዝብን በማሳተፍ የማህበረሰብ መድኃኒት ቤቶች ግንባታ እየተከናወነ መሆኑን ይፋ አድርጓል። መሐመድ በቀለ ተጨማሪ ዘገባ አለው።
በአሁኑ ሰዓት በተለይም በመንግስት የጤና ተቋማት የመድኃኒት አቅርቦት ችግር ማህበረሰቡን በከፍተኛ መጠን እየተፈታተነ ይገኛል። እንደ ደሴ ከተማ አስተዳደርም በተለይ ከጤና መድህን አገልግሎት ጋር ተያይዞ የመድኃኒት አቅርቦት ችግር በመፈጠሩ ማህበረሰቡን ማርካት አለመቻሉ ተገልጿል። ይህን ችግር ለመቅረፍም የመድኃኒት የቁጥጥር ስርዓት ከመዘርጋት ባለፈ የማህበረሰብ የመድኃኒት ቤቶች ግንባታ እየተከናወኑ መሆኑን የደሴ ከተማ አስተዳደር ምክትል ከንቲባና ጤና መምሪያ ኃላፊ ሰይደሱፍ ተናግረዋል።
ህብረተሰባችን በጤና ተቋማቶች ላይ በተለይ የጤና መድኃኒት አገልጋዩ የእርካታ ችግር፣ የመድኃኒት አቅርቦት ችግር በጣም በሰፊ ይነሳል። ስለዚህ ይህን ችግር ለመቅረፍ በከተማ ደረጃ የመድኃኒት አቅርቦቱን ልናሳልጥበት የምንችልበት ስርዓት መዘርጋት አለብን። ለአንዴና ለመጨረሻ ጊዜ system already establish ተደርጎ መሄድ አለበት የሚል አቋም የከተማ አስተዳደራችን ይዞ ወደ ተግባር ከገባን በኋላ ስለነበረ ይህ ሀሳብ ተነስቶ የነበረው ህብረተሰቡን አስተባብረን ይህ ስራ በአልማጋ ይህ ስራ እንዲሰራ ተደርጓል። በራሱ ተቋም ሆኖ ይሄንን በባለቤትነት ሊመራ የሚችል ተቋም የከተማችን ምክር ቤት ደንብ አዘጋጅቶለት በአጭር ጊዜ ወደ ስራ ይገባል ተብሎ ይታሰባል። ስለዚህ የህብረተሰቡን ችግር በተመጣጣኝ ዋጋ ፈዋሽነቱ የተረጋገጠ መድኃኒት በማቅረብ ረገድ የሚኖረው አስተዋጽኦ በጣም ትልቅ ነው ብለን እናምናለን።
በመንግስት የጤና ተቋማት ላይ ከዚህ በፊት የነበረው አሰራር ከመድኃኒት፣ ከሕክምና መሳሪያና ግብአት አኳያ ሙያዊ ነው በሚል ኦዲት የሚደረግበት ሁኔታ እንዳልነበርና አሁን ላይ ግን ይህን ችግር ሊፈታ የሚችል አሰራር እየተተገበረ መሆኑን የአማራ ክልል ጤና ቢሮ ኃላፊ አብዱልከሪም መንግስቱ ገልጸዋል።
ሙያዊ ነው በሚል አብዛኛው የመድኃኒት ቤቶቻችን በጤና ጣቢያም በሆስፒታልም ደረጃ ኦዲት የማይደረጉበት ሁኔታ ነው ያለው። ይህንን ደግሞ ሊፈታ የሚችል አዲስ አሰራር ተግባራዊ እያደረግን ያለንበት ሁኔታ ነው ያለው። ይሄ እንግዲህ auditable የ pharmaceutical supply chain management system አሁን እየተከተልን ያለንበት APTS እንለዋለን እኛ በ abbreviation። ይሄ ስራ ደግሞ በቀላሉ ራሱ ኦዲት ምቹ የሚያደርግ ሁኔታ ነው ያለው። የመድኃኒት ብክነትን በመቀነስ፣ የስርቆትንም በመቀነስ፣ እንዲሁም ደግሞ የመድኃኒት አጠቃቀምን ከህሙማኖች አኳያ፣ ከ client ኦች አኳያ ያለው ጠቀሜታ በጣም ከፍተኛ ነው።
አሰራሩ የመድኃኒቶችን የመጠቀሚያ ጊዜ ለመቆጣጠር አጋዥ መሆኑንም ቢሮ ኃላፊው ተናግረዋል።
በሌላ መልኩ ደግሞ መጀመሪያ የገቡ መድኃኒቶችን መጀመሪያ መጠቀም እንዳለብን እና የመጠቀሚያ ጊዜያቸው እንዳያልፍባቸው control ለማድረግ ራሱ system ኡ በራሱ በጣም አጋዥ ነው። ይህንን በማድረግ ረገድ ወደ 137 ጤና ጣቢያና ሆስፒታሎችን በክልል ደረጃ የሰራንበት ሁኔታ ነው ያለው። ደሴ ከተማ ደግሞ ይህንንም ከመፈጸም አኳያ ሰባቱም ጤና ጣቢያዎች ላይ 100% ተግባራዊ ያደረገበት ሁኔታ ነው ያለው።
ማህበረሰባችን ከታከመ በኋላ በመድኃኒት እጦት ምክንያት የሚደርስበትን ችግር ለመቅረፍ የተዘረጋው የቁጥጥር ስርዓት ሲያጋጥም የነበረውን ችግር ለማስቀረት ትልቅ አቅም የሚፈጥር መሆኑን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ገልጸዋል።
የመጀመሪያውና ለሌላው እጅግ በጣም ቀላል ግን ትልቅ ትርጉም ያለው ስራ የሚሰራበት በአንድ ላይ auditable የሆነ የፋርማሲ አሰራር ዘዴያቸው እጅግ በጣም ደስ የሚል ነው። እኛ ሀገር ታሪክ ላይ ህብረተሰባችን እጅግ በጣም የሚሰቃየው የመድኃኒት እጥረት ነው። አክመን መድኃኒት ግዛ ብለን ስናንከራትተው ነው የምንውለው። ይሄ እንዳይሆን የሚገባው መድኃኒት እንኳን በትክክል ስለመድረሱ እርግጠኛ አይደለንም። ኦዲተር ኦዲት አያደርገውም ነበር። መድኃኒቶቹ የት ገቡ፣ የት ወጡ፣ ማን ወሰዳቸው ኦዲት አይደረጉም። በ performance audit ም ኦዲት አይደረጉም፣ በሌላውም ኦዲት የማይደረጉ ግን ህዝባችን እጅግ በጣም ያማረሩ ይሄንን auditable የሆነ የፋርማሲ system ከጤና ጣቢያው ያየነው እጅግ በጣም ደስ የሚል ነው።